أعوذ بالله من الشيطان الرجيم. لقد صدق الله رسوله الرؤيا بالحق لتدخلن المسجد الحرام لتدخلن المسجد الحرام إن شاء الله آمنين محلقين رؤوسكم ومقصرين لا تخافون فعلم ما لم تعلموا فجعل من دون ذلك فتحا قريبا. هو الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا. محمد رسول الله والذين معه أشداء على الكفار رحماء بينهم تراهم ركعا سجدا يبتغون فضلا من الله ورضوانا سيماهم في وجوههم من أثر السجود ذلك مثلهم في التوراة ومثلهم في الإنجيل كزرع أخرج شطأه فآزره فاستغلظ فاستوى على سوقه يعجب الزراع ليغيظ بهم الكفار. وعد الله الذين آمنوا وعملوا الصالحات منهم مغفرة وأجرا عظيما.
لله والصلاة والسلام على رسول الله። የመጣንበትን ሂደት ለሁላችሁም መግለጹና ማስረዳቱ አብረን ስለነበርን በጣም አስቸጋሪ ይሆናል። ይሄ አላህ የሰጠን ኒዕማ ነው። በሰጠን ኒዕማ እንዴት እንጠቀምበታለን የሚባለው ነገር ሁላችንም ሊያሳስበን ይገባል። መጅሊስ አገልግሎት የሚሰጥበት ተቋም መሆኑን ግንዛቤ ውስጥ ማስገባት ይጠይቃል። አገልግሎት ለመስጠት ደግሞ ምስክርነታችንን በኃላፊነት ቁጭ ብለው ስራቸውን ያስመሰከሩ ልምድ ያላቸው ብቃት ያላቸው ሰዎችን በጥንቃቄ መልምሎ ለኃላፊነት ማብቃት ነው። ለስልጣን አይደለም፣ ለኃላፊነት ማብቃት ማለት ነው። እንግዲህ 7 ወር በላይ በዚህ ሂደት ሌት ተቀን ሳንል ደክመንበታል። ስራውን የሰሩት በይበልጥ የክልል ስራ አስፈጻሚ፣ ምርጫ አስፈጻሚ አባላት ናቸው። አብዛኛው ስራችን እኛ የማስተባበርና አቅጣጫ የማስቀመጥ ጉዳይ ብቻ ነበር። ያን ሁኔታ አላህ አሳክቶልን በዚህ መድረክ ከሁሉም ክልል ተወካዮችን ለማምጣት ችለናል። የመጡ ተወካዮች ደግሞ ኃላፊነታቸውን ተገንዝበው በትክክል ስራ ላይ ያውላሉ የሚል ጠንካራ እምነት አለን። ከኛ የሚጠበቀው አጭር ነገር ነው። ለማንኛውም ቦታ በተጨባጭ እንግዲህ የሀገራችን መዋቅራዊ ሁኔታ እንዴት እንደሆነ ከኔ የበለጠ ሁላችሁም ታውቁታላችሁ። ይህን ባገናዘበ መልኩ ማንን የት ቦታ እናድርግ የሚባለውን ኃላፊነት በሙሉ ለእናንተ ነው የምንሰጠው ኢንሻአላህ። ስለዚህ እኔ አሁን የመግቢያ ንግግር እንዳደርግ በዚች ደቂቃ የተነገረኝ ስለሆነ ብዙም መናገር አልፈልግም። በተግባር ግን የምንሰራውን ነገር አንድ በአንድ እንሄድበታለን። ስላዳመጣችሁኝ በጣም አመሰግናለሁ። ወሰላሙ አለይኩም ወራህመቱላህ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
ታሪካዊ የሆነ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምርጫ ላለፉት 6 ወራት ሲከናወን ቆይቶ የማጠቃለያ ጉባኤውን ዛሬ በአዲስ አበባ ከተማ በጊዮን ሆቴል በሚገኝ አዳራሽ በይፋ ጀምሯል። ይህ ጉባኤ ቀደም ሲል መጅሊሱን ይመሩ የነበሩ አመራሮች የተሰጣቸውን አደራ በዚህ ጉባኤ ላይ ለሚመረጥ አመራር የሚሰጡበት ይሆናል። የዛሬ መድረክ የንግግር መድረክ አይደለም። የተግባራዊ የምርጫ ሂደት የምናከናውንበት ይሆናል። በዚሁ መሰረት ጉባኤያችንን የምንጀምረው በሕገ መጅልሱ መሰረት ምልአተ ጉባኤ መሟላቱን በማረጋገጥ ይሆናል። በዚሁ መሰረት ዶክተር ጀማል የዕለቱን ጉባኤ ምልአተ ጉባኤ መሟላቱን የሚያረጋግጡ ይሆናል። በየክልሉ በሚጠራበት ጊዜ አስፈጻሚዎች ሁሉም በተሰጣቸው ወንበር ላይ መኖራቸውን እንድታረጋግጡ እንጠይቃለን። ከዛ በኋላ መድረኩ በይፋ የሚጀምር ይሆናል።
ብስሚላህ ራህማን ራሂም፣ አልሐምዱሊላህ ረብል ዓለሚን፣ ሰላቱ ወሰላም ረሱሉላህ ሰለላሁ ዐለይሂ ወሰለም። እኔም በዚህ አጋጣሚ እንኳን ደህና መጣችሁ። ለዛሬ ቀን እንኳን ደስ አለን፣ ደስ የሚል ቀን እንኳን በቃ ለማለት ፈልጋለሁ። ሰብሳቢያችን እንዳሉት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አባላት የሆኑት 14 ክልሎች አሉ። በዛሬው ዕለት 13 ክልሎች ተሳትፈዋል። በዚህም መሰረት ሁሉም ክልሎች የየራሳቸው ቦታ በተሰጣቸው ቦታ ተገኝቷል። ስለዚህ ምልዓተ ጉባኤ ለማሟላት መድረክ ላይ ስራ የተሰጣችሁ እንድታረጋግጡ እንፈልጋለሁ። ኦሮሚያ 32 ምክር ቤት አባላት ይኖሩታል። ማረጋገጫ እፈልጋለሁ። እሺ፣ አንድ ድምጽ ይጎላል። አማራ ክልል 18 ተወካዮች እጃችሁን አውጡልን። ማህዲ እየቆጠራችሁ። ማዕከላዊ ኢትዮጵያ 18 ድምፅ አለው። 18 ተወካዮች ማዕከላዊ ኢትዮጵያ። ይቅርታ፣ እሺ፣ እኔም 18 ያልኩት እዚህ ጋር ሼህ አብዱልከሪም አሉ። 10 ተቆጥሯል። እሺ፣ ከ14 13 ተገኝቷል ማለት ነው። አፋር 14 ተወካዮች አሉት። አዲስ አበባ 14 ኮታ አለው። 10 ነው። ስለዚህ ሁሉም ክልሎች እሺ፣ አዲስ አበባ አንድ መጥቷል ተብሏል። ተጨማሪ ቅድም ያልገቡት እሺ፣ ቀሪው ክልል ትግራይ ነው። ያው የትግራይ ጉዳይ በኋላ የምናብራራ ይሆናል። ትግራዮች እስቲ እጃችሁን ያው ኑረሒብ ቢኩም ትግራዮች አጋጣሚ ምርጫ ላይ ለመሳተፍ አለመቻላቸው ለጊዜው ያለው የክልሉ መጅሊስ ግብዣ ተደርጎለት ተሳትፏል። ስለነሱ ጉዳይ በኋላ ክቡር ሰብሳቢያችን የሚያነሱ ጉዳይ ይሆናል። ስለዚህ በዚህ መሰረት ምልዓተ ጉባኤው በሚፈለግ ደረጃ ተሟልቷል ማለት ነው። ማይኩን ወደ ሰብሳቢያችን መልሳል።
ከደቡብ የአንድ ሰው ትርፍ መሆን ምናልባት የድምፃችሁን በምትሰጡት ድምፅ ላይ 11ም ቁጥር ብትሆኑ ድምፃችሁ በ10 ነው የሚያዘው። ምናልባት እዛ ላይ የሰጣችሁት የስልጣን እርከን ለክልላችሁ ጨምራችሁ ሊሆን ይችላል። ድምፅ አሰጣጥ ላይ በልዩ ትኩረት ነው የምንከታተለው። 10 ድምፅ ብቻ ነው የሚኖራችሁ።
በአጠቃላይ በቀረበው መሰረት ምልአተ ጉባኤው የተሟላ ስለሆነ የ2017 ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የምክር ቤቱ ምርጫ ለማከናወን የሚያበቃ ድምፅ ስለተገኘ እንደምንጀምር ምክር ቤቱ በእጅ ቢያሳየን። እናመሰግናለን። ስለዚህ ዛሬ በዚህ በጊዮን አዳራሽ እየተከናወነ ያለው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ታሪካዊ ምርጫ፣ ታሪካዊ ጉባኤ በታሪካዊ ቀን በይፋ ተጀምሯል። ይህ ጉባኤ፣ አላሁ አክበር። ይህ ጉባኤ ትናንትና ምክር ቤቱ በቆራጠኝነት የማይደፈረውን ደፍሮ ስልጣንን የመሰለ ነገር አሳልፎ ለመስጠት ባሳየ ቁርጠኝነት ለኢትዮጵያ ሙስሊሞች በገባው ቃል መሰረት ቃሉን ሞልቶ ምርጫ ቦርድ አቋቁሞ የማይታሰበውን ይህንን ሰፊ ሀገር፣ ይህንን ሰፊ ክልሎች፣ እነዚህን ሰፊ ወረዳዎች፣ ቀበሌዎችና መስጂዶች፣ በብዙ ሺህ የሚቆጠሩ ከ60 ሺህ በላይ መስጂዶችን፣ ከ13 ሚሊዮን በላይ የሆኑ ሙስሊሞችን መዝግቦ ሂደቱን ጨርሶ አስመርጦ ወክሎ በይፋ የምክር ቤት ምስረታውን ጀምሯል። በዛሬው ዕለት ከምናከናውናቸው ትልልቅ ስራዎች በውክልናቸው መሰረት የስራ አስፈጻሚዎች ይመረጣሉ ተብሎ ይጠበቃል። በመቀጠልም የምክር ቤቱ የኦዲትና ኢንስፔክሽን በመምረጥ ምክር ቤቱ በአጠቃላይ አመራሮችን በመወከል በዛሬና በነገ በሚያካሄዳቸው ጉባኤዎች አጠቃላይ የምርጫውን ውጤትና የምርጫ ውጤት የሆነውን የተቋሙን አመራሮች ሰይሞ ከነባሩ የመጅሊስ አመራር ወደ አዲሱ አመራር ስልጣን የሚያስተላልፍ ይሆናል። በዚህ ሂደት ላይ በነቂስ ወጥታችሁ የተሰለፋችሁ የተሳተፋችሁ ሙስሊም ኢትዮጵያውያን፣ በዚህ ሂደት ላይ በቆራጠኝነት ወደ ሂደቱ የገባው የኢትዮጵያ እስልምና ጉዳዮች አሁን ያለው አመራር ሂደቱን በመምራት ለዚህ የደረሳችሁ ባለድል ባለታሪክ የኢትዮጵያ እስልምና ጉዳዮች የምርጫ ቦርድ በሁሉም እርከን ያላችሁ ለዚህ ምርጫ ሂደት በሰላም መከናወን ወቅቱና ጊዜውን ጠብቆ የበጀት እጥረት ቢገጥመውም በገጠመው ክፍተት ሁሉ እየሞላ ሰላሙን እያስጠበቀ ከጎኑ የቆመ የኢትዮጵያ መንግስት በተለይም የሰላም ሚኒስቴርና በየእርከኑ በየክልሉ ያላችሁ የመንግስት ኃላፊዎች ሁሉ ምስጋና እናቀርባለን። በመጨረሻ ዛሬና ነገ በምናከናውነው ሂደት ይህ ጉባኤ ታላላቅ ውሳኔዎችን በማስተላለፍ የሚጠናቀቅ ይሆናል። ዛሬ የስራ አመራሮችን በመምረጥ ነገ የሚቀጥሉትን ሃይማኖታዊ ስነ ስርዓትን በታላቁ አንዋር መስጂድ በማከናወን የጠቅላላ ምርጫ ውጤትን ነገ ማታ በሸራተን አዲስ በምናካሄደው የመዝጊያ ፕሮግራም የምናከናውን ይሆናል። አላህ ስብሓነሁ ወተዓላ ትናንት እንዳሰብነው፣ በተግባር እንደተገበርነው፣ በውጤት እንደመጣነው ሁሉ ድል የሆነው በአላህ ሆነው በድል ተጠናቋል። አላሁ አክበር።
በዛሬው ዕለት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት 2017 የኢትዮጵያ እስልምና ኢትዮጵያ ሙስሊሞች ለዘመናት ሲጠይቁት የነበረውን ጥያቄ በሰፊውና ሙሉ በሙሉ አድርጎ ምላሽ የሚሰጥ አጋጣሚ ነው እየተከሰተ ያለው ዛሬ። እዚህ ጊዮን ሆቴል ነው ያለነው። ይሄ ምርጫ ከ6 ወር በፊት ከመስጂድ ጀምሮ ወደ ወረዳ፣ ከወረዳ ወደ ዞን እንዲሁም ወደ ክልል፣ ዛሬ ደግሞ የማጠቃለያ ዛሬና ነገ የሚከናወንበት ነው። እስካሁን ድረስ ከምዝገባ ጀምሮ ብናይ ባጭሩ ወደ 13 ሚሊዮን 150 ሺህ ሙስሊሞች ናቸው ድምፅ ለመስጠት የተሳተፉት። ምርጫው የሚከናወነው በአምስት ዘርፍ ነው። በዑለማዎች ዘርፍ አለ፣ በምሁራኖች ዘርፍ አለ፣ በስራ ማህበረሰብ፣ በወጣቶች እና በሴቶች የሚከናወን ይሆናል ማለት ነው። በዛሬው ዕለት እነዚህን ዘርፎች የወከሉ፣ ሁሉንም ክልሎች የወከሉ እዚህ ገብተዋል፣ ተገናኝተዋል ማለት ነው። አጠቃላይ በህገ መጅሊሱ መሰረት 195 መቀመጫዎች አሉት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት። ክልሎች አጠቃላይ ሁለቱን ከተማ አስተዳደሮች ጨምሮ 190ውን ሲወስዱ አምስት አባላት ደግሞ ከዳያስፖራ ኢትዮጵያኖች የሚወከሉበት ነው። ቅድም እንዳያችሁት ምክር ቤቱ ጠቅላላ ጉባኤውን፣ ምልአተ ጉባኤውን check ሲያደርግ አምስት የዳያስፖራ አባላት ተሳትፎ አድርገዋል። ይሄ ለመጀመሪያ ጊዜ በአይነቱ ለየት ያደርገዋል። ይህን ጠቅላላ ጉባኤም እንዲሁም በተለያዩ ዘርፎች መሳተፋቸውም ለየት የሚያደርገው ነው የሚሆነው። በዛሬው ዕለት እና ነገ የሚደረጉ ውሳኔዎች ይኖራሉ። አንደኛ፣ የምክር ቤቱን ለቀጣይ 5 ዓመታት የሚመሩት የስራ አስፈጻሚ አባላት ሁሉንም ክልሎች የሚወክል 15 አባላት ያለው የስራ አስፈጻሚ ይዋቀራል። ከዚህ መካከል ደግሞ የስራ አመራር አምስት አባላት ይመረጣሉ። በመቀጠል የዑለማ ምክር ቤት የሚመሩ የስራ አመራሮችም የሚመረጡበት ይሆናል። ሰባት የዑለማ ምክር ቤት አመራር አባላት ይኖራሉ። ከዛም በመቀጠል የኦዲትና inspection ሰባት አባላት ያለው ከምሁራን የሚመረጥ ይኖራል። በመጨረሻም የኢፍታ ኮሚቴ፣ የእስላማዊ ብያኔ የሚሰጡ ትላልቅ ዑለማዎች ከተለያዩ ክልሎች ተወክለው የሚመረጡበት፣ ነገ የሃይማኖታዊ ስነ ስርዓቱም በአጠቃላይ የሚከናወንበት የመጨረሻ ፕሮግራም ነው የሚሆነው። በከፊል ዛሬ የሚደርስባቸው ይኖራል። ቀጣይ ነገም ደግሞ የሚያልቁ ነገሮች ይኖራሉ። እስከዛ ድረስ የተለያዩ መረጃዎች፣ ውዥንብሮች በዚህ አጋጣሚ ይወራሉ። ምክር ቤቱ እንዳያችሁት በዚህ በተለያዩ ዘርፎች ከተለያዩ ክልሎች መጥቶ ገና ድምፅ ሊሰጥ ነው። ድምፅ በኮረጆ ነው የሚሰጠው፣ በምስጢር ነው የሚሰጠው። ማንም ድምፅ ለማጭበርበር በማይችልበት፣ በግልጽነት ሁሉም ተሳትፎ የሚያደርግበት፣ ሙሉ transparency የተሞላበት ስብሰባ ነው የሚካሄደው። ስለዚህ እናንተም ይህንን ብታስተላልፉ ጥሩ ነው። የትግራይ ክልል ቦርዱ ቀደም ብሎ ሁኔታዎችን ገምግሞ ወስኗል። ምርጫው እንዲዘገይና በኋላ በማሟያ እንደሚመጡ ነው። በህገ መንግስቱ መሰረት የተቀመጠላቸው ኮታ ስላለ ያ ቦታ በማንኛውም ሰዓት መጥቶ ይሞላሉ። ለጊዜው ግን አሁን ያለው መጅሊስ በተወካይነት ይሳተፋል።